ግን ጴንጤዎች በጣም በጣም ያናደዳችሁን፣ ለምንድን ነው እንደዚህ አይነት ህይወት ብቻችሁን ስትኖሩ የነበራችሁት? At least ለሰው ተደውሎ ይነገራል እኮ። ማለት ሰው የህይወት እንጀራ እየበላ እንዴት ሰውን እንብላ አይልም? ምን ሆናችሁ ነው? ሰው ጥብስ እንኳን አዞ አጠገቡ ያለውን ሰው እንብላ ይላል። Life share አታደርጉም ለሰው?
የእግዚአብሔር ሕልውና የኢየሱስን ስም ስትጠራ ይገለጥልህ። ባረኩ in Jesus name። ኢየሱስ ስትል ሰማይ ይከፈት። ሃሌሉያ። በዙሪያህ ደመና ይምጣ።
ከእግዚአብሔር አጠገቤ ያሉ ሁለት ጊዜ አጠገቤ ከኔ ጋር የወጡ ሰዎች አሁን ምልክቷ ጠፍታ ነው። እንደዚህ በጠርሙስ ስንጣቂ እዚህ ውስጥ ገብቶ ይህን ውስጥ እዚህ ድረስ ማለት ነው ገብቶ አንድ ሁለት ጊዜ፣ አንዴ ደግሞ ከባድ እዚህ ጋር በእንትን ተመትቼ በቃ ከሞት ድኛለሁ ሁለት ጊዜና አጠገቤ ያሉ ሰዎች ልክ ጸብ ሲነሳ ጥለውኝ ይሄዱ ነበር።
ጆሮችህ መርጠው ይስሙ፣ አንደበቶችህ መርጠው ይናገሩ፣ አይኖችህ መርጠው ይዩ። ባረኩህ በኢየሱስ ስም።
የሚያስተምረኝ ነቢይ ጥሌ ነግሮኝ ነበር። ሰዎች በቃ ከሚዲያ ጥፋ እያሉኝ ነው፣ ዝም ብለህ 10 ጊዜ live እየገባ ኢየሱስ አትበል እያሉኝ ነው፣ ልጥፋ እንዴ ስለው ጀኔሬተር ታውቃለህ አለኝ። ቃል በቃል ነው የምነግርህ፣ ጌታን አንተ ከማለት በፊት እሱ ነግሮኛል። ጀኔሬተር ታውቃለህ አለኝ። አዎ ስለው በጣም old generator ታውቃለህ አለኝ። አዎ አልኩት። በጣም ስስበው ስስበው ከምናምን ጊዜ በኋላ ነው የሚነሳው አለ አለኝ። አዎ ስለው አንተ አዲስ ጀኔሬተር ነህ፣ አንዴ ተስበህ ተረክ ብለሃል። አንተን መያዝ ከዚህ በኋላ ከባድ ነው አለ። አንተን መልቀቅ ነው አለ። በቃ አንተን አሁን ዝም ብለህ እንድትዘምር፣ ዝም ብለህ ስለ መዳን እንድታወራ በቃ መልቀቅ ነው። አንተን አሁን ዝም በል ብንልም አትልም። አሁን ያለው life የምር ነው የምነግራችሁ። ኢየሱስ እኔን ይቅርታ ካረገልኝ ለእናንተ ማያደርግበት፣ እዚህ ላላችሁ ሰዎች በጌታ ያልሆናችሁ እኔን ከማረ እናንተን ማይምርበት ምንም ምክንያት ምንም፣ እኔ በእርግጠኝነት ነው የምነግራችሁ። በእርግጠኝነት ኢየሱስ ለእኔ ይቅርታ ካረገ ጌታ ምስክሬ ነው። ኑ በጣም አሁን በጣም እያጣጣምኩ ስለሆነ እቺ የዳንኩባትን part ግን ጴንጤዎች በጣም በጣም ያናደዳችሁን፣ ለምንድን ነው እንደዚህ አይነት ህይወት ብቻችሁን ስትኖሩ የነበራችሁት? At least ለሰው ተደውሎ ይነገራል እኮ። ማለት ሰው የህይወት እንጀራ እየበላ እንዴት ሰውን እንብላ አይልም? ምን ሆናችሁ ነው? ሰው ጥብስ እንኳን አዞ አጠገቡ ያለውን ሰው እንብላ ይላል። Life share አታደርጉም ለሰው? በጣም በእውነት በጣም ይልካል። በጣም በቃ አሁን የሚገርም ኑሮ ነው እየኖርክ ያለሁት። ከምንም በላይ ላይ ውስጤ በጣም ሰላም ነው። ውስጤ ያለው ሰላም የሚገርም ሰላም ነው የሚሰማኝ እና ከ7 ዓመት በኋላ ትላንትና ወዲያ ሚሪንዳ ጠጣው ዘሪቱ ጋር፣ ዘሪቱ እንዳጽናናት ሄጄ። እኔ ለስላሳ የሚባል ነገር እኔ በጣም የሚያስጠላኝ እና ሚሪንዳ ጠጥቼ ሲያሳክከኝ ነው ያደርኩት። ጁስ ደገምኩበት ሰኞ ትናንት ማለት ነው። የአቮካዶ ጁስ።
ስማ፣ የአንበሳ ወተት መጠጣት ለምደ።
የለም በቃ ጣዕሙ ብቻ። ካፌ መሄድ ጀመርኩ ምናምን ደስ ይላል። ለካ ካፌ ደስ ይላል በጣም። እኔ አላውቅም ነበረ። ሁለት ሰው ራሱ ሲቀጥረኝ፣ ካፌ የሚቀጥረኝ ሰው በጣም ነበር የሚደብረኝ። ያሟል እንዴ ምናምን ነው የምለው። Even ላምሮት ታውቃለች። ፌስቡክ account ኤ ላይ ከ300 ምናምን ሺህ በላይ follower አለኝ እና በቀን ሁለት ጊዜ ስለ ድራፍት ጣዕም እጽፋለሁ። ታውቃለች እሷ በደንብ ድራፍት እንዴት ለሰው ልጅ አስፈላጊ ነገር እንደሆነ የምጽፍ ሰው ነኝ። Serious የምሬን እኮ ነው የምነግርህ። አንዴ እንደውም ምን ብዬ post አደረኩ፣ ድራፍት ፈሳሽ እንጀራ ነው አልኩ፣ የሚበላ እንጀራ ነው አልኩ። በቃ የመጨረሻ ውስጤ ከመግባቱ የተነሳ ማለት ነው። እናንተ ቤት ነው አይደል ኃጢአት የምትሰሩት? እኔ live ላይ ነው፣ ኦንላይን ነው ኃጢአት የምሰራው። እኔ 130 ሚሊዮን የኢትዮጵያ ሕዝብ እያየኝ ቴሌቪዥን ላይ ነው ኃጢአት የምሰራው። Like live ነው የምጨፍረው፣ live ነው ዘፈን የምሰራው። እናንተ ቀልዱ፣ ተደብቃችሁ በር ቆልፋችሁ ጣራ ጋርዷችሁ መጋረጃ ምናምን ሸፍናችሁ ነው። እኔ ፊት ለፊት ነው ኃጢአት ስሰራ የነበረው እና እኔና ኢየሱስ ድንገት ነው የተገናኘነው ልሞት ስል። እና ምንድን ነው አሁን ለምሳሌ አሊ እዚህ ብትሆን፣ ኢትዮጵያ ብትሆን፣ እንገናኝ ብልህ፣ ቡና እንጠጣ ምናምን ብልህ የምትቀጥረኝ አሪፍ ካፌ ነው አይደል? ቺቺኒያ ነኝ ና ብለህ አትመጣም። ኢየሱስ እኔን ፍለጋ ክለብ ነው የመጣው ታውቃለህ። ክለብ ውስጥ ነበርኩ እሱ እኔን ሲፈልገኝ ማለት ነው። ክለብ ከሆኑ ሴቶች ጋር ምናምን በቃ እዛ ነው እኔን ፍለጋ የመጣው። ይገርመኛል። እኔ ምን ፈልጎ ነው ከኔ እንደዛ ሰው እንዴት ይወርዳል? ሰው እንኳን ደህና ቦታ እንገናኝ ነው የሚለው ሰው። ግን እኔን ሲፈልገኝ የነበረው ክለብ ውስጥ protect ያደርገኝ ነበር ታውቃለህ። ሶስት አራት አምስት ጊዜ ከመሳሪያ ተተኩሶ አምልጬ አውቃለሁ። Over ወተን ምናምን politics ኡ ላይ በጣም እንትን ስለነበርኩ፣ active ስለነበርኩ ትጭ ነገር እና politics ኡ ላይ በጣም እንትን ስለነበርኩ ሁለት ሶስት ጊዜ ከመሳሪያ ዛቻቶ ምናምን ለካ protect ያደርገኛል። ሰው እንደዛ እየዛተብኝ እኔ ክለብ እወጣለሁ። ሰው ተመክቼ ማለት ነው፣ መሳሪያ ተመክቼ። ለካ እግዚአብሔር አጠገቤ ያሉ ሁለት ጊዜ አጠገቤ ከኔ ጋር የወጡ ሰዎች አሁን ምልክቷ ጠፍታ ነው። እንደዚህ በጠርሙስ ስንጣቂ እዚህ ውስጥ ገብቶ ይህን ውስጥ እዚህ ድረስ ማለት ነው ገብቶ አንድ ሁለት ጊዜ፣ አንዴ ደግሞ ከባድ እዚህ ጋር በእንትን ተመትቼ በቃ ከሞት ድኛለሁ ሁለት ጊዜና አጠገቤ ያሉ ሰዎች ልክ ጸብ ሲነሳ ጥለውኝ ይሄዱ ነበር። ብቻዬን ነው finally ራሴን የማገኘው። እኔ ጓደኞቼን አምኜ ነው ክለብ የምወጣው፣ ግን እግዚአብሔር ነበር ለካ protect ሲያደርገኝ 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 ከሞት ሲያስመልጠኝ ምናምን። ከዛ አሁን ሰሞኑን በጣም ስለ ኢየሱስ excited ሆኜ መዝሙር እየከፈትኩ ምናምን ነው የማወራው እና አንዳንድ ሰዎች ይመጣሉ፣ እንትን ይሉኛል እና ይሄ ቅድም ስታወራ አሊ ስለ ጀኔሬተር ስታወራ ነበር። ይሄንን ከዚህ በፊት የሚያስተምረኝ ነቢይ ጥሌ ነግሮኝ ነበር። ሰዎች በቃ ከሚዲያ ጥፋ እያሉኝ ነው፣ ዝም ብለህ 10 ጊዜ live እየገባ ኢየሱስ አትበል እያሉኝ ነው፣ ልጥፋ እንዴ ስለው ጀኔሬተር ታውቃለህ አለኝ። ቃል በቃል ነው የምነግርህ ጌታን አንተ ከማለት በፊት እሱ ነግሮኛል። ጀኔሬተር ታውቃለህ አለኝ። አዎ ስለው በጣም old generator ታውቃለህ አለኝ። አዎ አልኩት። በጣም ስስበው ስስበው ከምናምን ጊዜ በኋላ ነው የሚነሳው አለ አለኝ። አዎ ስለው አንተ አዲስ ጀኔሬተር ነህ፣ አንዴ ተስበህ ተረክብልሃል። አንተን መያዝ ከዚህ በኋላ ከባድ ነው አለ። አንተን መልቀቅ ነው አለ። በቃ አንተን አሁን ዝም ብለህ እንድትዘምር፣ ዝም ብለህ ስለ መዳንህ እንድታወራ በቃ መልቀቅ ነው። አንተን አሁን ዝም በል ብንልም አትልም። በቃ ዝም የማትልበት የራስህ case አለ ምናምን አለ እና ብሩኬ ያው ምንም አልልም። ብሩክና ፓስተር አሊ እናንተ ጋር ነው ያው ጌታን ያገኘሁት ታውቃላችሁ፣ ጴንጤ ሆንኩትና በቃ ምንም ጌታ ይባርካችሁ። ሌላ ምንም የምለው ነገር የለም። ምክንያቱም አሁን ብንደረድር ራሱ ብዙ ቋንቋ ያጥራል እና በዚህ ሁሉ መሀል ልክ ይሄ ኢየሱስ ክርስቶስ ያችን ሴትየው ዮሐንስ 4 ላይ አውርቷት ከማውራቱ በፊት ደቀ መዛሙርቱን ቀድሞ ዞር አድርጓል ቦታውን እና ጉዷን ሊነግራት ነው። እና ጉድ ለካ ሰው ፊት አይነገርም። ኢየሱስ መጀመሪያ ጉዷን ሊነግር ስለሆነ ሂዱ አለና ጉዷን የሚያውቀው እሱ ነዋ። እና ጉዷን ሰው ፊት አያወራም። ጉድ ሰው ፊት አይወራማ። እና ሶስቱን እንኳን አላስቀረም፣ ወይ ያዕቆብን ወይ በጣም ይወዳ ዮሐንስንም እንኳን ቅሮ አላለም። በቃ ሂዷል። ሲመጡ ምሳ ይዞ ሲመጡ አልበላም። By the way ኢየሱስ በላ የሚል የለም። እና እችን ሴትዮ ነው የነፍሷን ጥማት ያረካላት። እና ልክ እንደዛ እኔን ለብቻዬ ነው ጉዴን የነገረልኝ። በጣም የሚገርም ጉዴን ማለት ነው። እና አሁን የኢየሱስ ባልሆን በጣም ነው የሚደብረኝ። እኔ ራሱ እኔ አይደለሁም ሰው ራሱ አይደብረው። አንተ አሁን አሊ አይደብርም? እኔ የኢየሱስ ባልሆን።
የመጨረሻ ግን እንድዬ ቆይ ከመቀጠል በፊት የእውነት ለስ testimony ማለት ነው። እስኪ የእንዳልክ ፊት የተቀየረባችሁ ሰዎች።
አማረብኝ።
Oh my God.
ጁሱ ነው እኮ፣ ውሃው እኮ ነው።
እንትኑ እግዚአብሔር ምሕረት ያድርግል። የእግዚአብሔር ጸጋ ነው እንጂ ያ እሱን እኮ ነው የምልህ። ሰዎች አልተቀየረባችሁም።
አማረብኝ። አዎ።
የእውነት እንዲህ እንትን
ኢየሱስ ያሳምረዋል። በእውነት እንዳልክ
Exactly.
በጣም ለውጥ አለ።
Physical ልጅ ያደረገ አይደለ? እንደዛ።
Thank you በጣም በእውነት ጌታ thank you።
የሆነ የድካም መንፈስ ከላዩ ላይ ነው አይደለ? እንደዚህ renew ን ያደረገው ጌታ።
በጣም እኔ እንደውም እናንተ እዚህ ጋር 1400 ሰዎች አላችሁ እና ምናልባት እኔና እግዚአብሔር፣ ከእግዚአብሔር ቀጥሎ ደግሞ እኔና ብሩኬ እና ፓስተር አሊ የምንተዋወቅበት አሁን እኔ ኢየሱስ ስል ምናምን እኔ አራት spirit፣ አምስት ስድስት spirit ነው የወጣብኝ ብል ታምናላችሁ? እንዴት እንደወጣ እነግራችኋለሁ አንድ ቀን። እና ይገርማችኋላ፣ ይህ ልጅ አለበት ብላችሁ ነው የምጠብቁት። ኢየሱስ ኢየሱስ እያልኩ ግን character ኤን ሙልጭ አድርጎ ተቆጣጥሮት መከራዬን ሲያበላ በቃ መከራዬን ረዥም ጊዜ የነበረ ነገር አለ እና ሰሞኑን እናወራለን ከእግዚአብሔር ጋር። ረዥም ጊዜ አሁን የሜላትን ስለሰማን የሜላት በጣም ስለመሰጠን ላለመደበላለቅ እና ምንድነው ቅድም አሊ አስቆምከኝ እንጂ ይሄኛው life አሁን ያለው life የምር ነው የምነግራችሁ።
Sorry.
ኢየሱስ እኔን ይቅርታ ካረገልኝ ለእናንተ ማያደርግበት እዚህ ላላችሁ ሰዎች በጌታ ያልሆናችሁ እኔን ከማረ እናንተን ማይምርበት ምንም ምክንያት ምንም እኔ በእርግጠኝነት ነው የምነግራችሁ። በእርግጠኝነት ኢየሱስ ለእኔ ይቅርታ ካረገ ጌታ ምስክሬ ነው። ኑ በጣም ለእናንተ ለእኔ እኮ አስቡ። እኔ ማለት ከኃጢአተኞች ዋናው አይደለሁም እኮ፣ ኃጢአትን ሚዲያ ላይ ማስተላለፍ ሰው እኮ ነው። ለብቻ ሰው ለብቻው እኮ ይሰራል። ሰው እንዴት live ላይ 1700 ምናምን ሰው እያለ ከሴቶች ጋር ክለብ ውስጥ ኑ እኮ እያልኩ ነው እኮ፣ በጣም fan ኦቼን እኮ ክለብ ኑ እያልኩ ነው። Politics ኡ ላይ ተወኝ፣ የማውራው ነገር ሁሉ መርዝ። አመት ነው የሚንጫጫው ሰው እንዳልክ እንዲህ ያለ ብሎ ተወሱን እንደገና መሬት ላይ ተወ በቃ። እና ከትላንት ወዲያ ዘሪቱ ጋር ሄደን ስንመጣ አንድ አገልጋይ ጋር ነው የሄድኩትና ካፌው ወስደውኝ እንትኑ አልመጣ environment ኡን አልለመድኩም እና ዝም ብዬ አያቸዋለሁ። እና ምንድነው ግን የሚያስደስት ሲለኝ መጠጥ ነበር አልኩት። ነገር በጣም ደስተኛ መሆን ውስጥ ጠጣ ነበር ነኝ። በቃ እኔ ብርጭቆ ሲይዝ እና ውሃ እየጠጣሁ እንደውም ሳቀብኝ፣ አገልጋይ ነውና ብርጭቆ የያዘ ውሃውን ልጠጣ እንደዚህ የእንትን ነውና ሳቀ። አየና ያልተሰቀለ ነገር አለ ስለ አይ ተሰቅሏል አለ። ተሰቅሏል መሰቀሉ ግን ይሄ እንትኑ በጣም በቃ ረዥም ዓመት አሁን አይመስልም ሰው ምናምን ይመስለዋል። በጣም alcoholic ነኝ። በጣም እኔ ጎርደን የሚባለው መጠጥ እኔ አንድ ከግማሽ ምናምን ብቻዬን ጨርሳለሁ። ልክ ሁለተኛ ጋር ስደርስ ነው እንደ መስከር የሚያደርገኝ። መጠጥ እኮ በ20 ሺህ ብር በ30 ሺህ ብር ለጉራ እንገዛለን እና የ40 ሺህ ብር መጠጥ ጠጥተን የ2 ብር አረቄ ከጠጣው ጋር እኩል ቱቦ ውስጥ ነው የምንገናኘው። እኩል ነው የምንሸናው። ደግሞ ምንም ክብር የለም። አንተ 40 ሺህ ብር አውጥተህ በጣም የተከበርክ መስሎ ነው። ከጠላ ቤት የሚወጣው ጋር ሽንት ቤት ነው የምትገናኛት። የተለየ ነገር ክብር ያለ እንዳይመስል። ክብርን ሸጠህ ነው የምትገዛው ያንን መጠጥ። ገንዘቤን አውጥቼ ክብሬን ስሸጥ የኖርኩ ሰው፣ ብቸኛው የሚዲያ ሰው እኔ ነኝ። ብዙዎች አሉ፣ አሁን በጣም ብዙዎች አሉ። አሁን ሰሞኑን if you believe or not ለብሩኬ እያወራው ነበር ፓስተር፣ 40 ሰው እኔ live ላይ ጌታን ተቀበለ። እኔም ሰው ሆኜ ሰው ጌታን ማስቀበል ጀመርኩ live ላይ ማለት ነው። አሁን እኔ ምን አይነት ኢየሱስ ነው ግን? እኔ አሁን እኔም 40 ሰዎች ጌታን ተቀብለው አለ እዚህ ጋር የሚያስተምራቸው ቴሌግራም ላይ ኦንላይን ትምህርት ጀምረዋል። 40ዎቹ አብዛኞቹ አረብ ሀገር ያሉ እህቶች ናቸው፣ በተለያዩ depression ውስጥ ያሉ። አሁን እኔ ጌታን ሰውን ማስቀበል ከቻልኩ ጌታ እኔን ሰው አድርጎ በቃ አንተ ብሎ እናንተን የማይመርጥበት ምን ምክንያት አለ? እናንተ ምን አደረጋችሁ? እንዴ ያን ሁሉ መከራ ዋጋ ከፍሎ ከጨረሰ በኋላ በሌለበት ጽድቅ ተወስኖ ካለቀ በኋላ ልክ እሱ ይሄን ሁሉ sacrifice ከጨረሰ በኋላ ካልተካፈልኩ ትላለህ መጥተህ 20% ለመላእክት ካልሰጠው ነውር አይባልም፣ ካልገባው አይባልም። በጣም ነውር ነው። ብቻውን በከፈለው መስዋዕትነት ላይ የሆኑ ባለድርሻ አካላትን በራስ መርጠህ እኮ ነው ደግሞ ዝም ብሎ እንደው መላእክት ቢገቡ እኔ እኮ አልበቃም ነው። እንደው ደግሞ ግማሹን ደግሞ እናቱ ብትወስድ የሆነ የማስታረቅ አይ ነውር ነው። ሰው ሰርግ ላይ ሄደህ ሙሽራ ቀይሩልኝ አይባልም። አንተ ተጋባዥ ነህ። በሌለበት ነው ሰርጉ ተሰርቶ ዶሮ በጉ ታርዶ ያለቀው በሌለበት ነው። ስለዚህ አንተ ማጣጣም ነው ያለብህ። ሁሌ ነው የምለው ይሄን ነገር፣ ማንም በሬ ሸጦ አይጥ አይገዛም። ማንም ሰርግ ሲጠራ በግ አርዶ ፍየል አርዶ ነው። ልጁን አርዶ ሰርግ የጠራን ግን አብ ነው።
አሜን።
ማንም ይሄን አያደርግም። እኛንን እኮ ከእግዚአብሔር ጋር ተጣልተናል ምናምን የምንለው እግዚአብሔርን ብጠይቀው ኧረ ያልተጣላው እንዴት የልጄ ደም still now እጁን እንደዘረጋ እኮ ነው እንታረቅ እያለ። ኑ ታረቁ ከአብ ጋር። እኔ ታርቄያለሁ። እኔ ሰላማዊ ኑሮ ጀምሬያለሁ ከእግዚአብሔር ጋር። እኔን ከታረቀ እናንተን የማይታረቅበት ምንም ምክንያት የለም። ኢየሱስ ክርስቶስ ይወዳችኋል። እናታችሁ አትወዳችሁም ኢየሱስ እንደሚወዳችሁ፣ አባታችሁ አይወዳችሁ። አሁን በዚህ ሰዓት live እየሰማችሁ ክለብ ናችሁ አይደለ? ኢየሱስ ይወዳችኋል።
አሜን።
ከሴት ጋር ናችሁ አይደል? ጌታ ምስክሬ ኢየሱስ ይወዳችኋል።
አሜን።
የሆነ የሚያስጠላ የኃጢአት መንደር ውስጥ ናችሁ። አሁን ይህን live እየሰማችሁ ኢየሱስ ይወዳችኋል። ቤተሰብ ጋር ደውላችሁ ግን ከሆነ ሴት ጋር ነኝ ብትሉ ዓይንን ላፈር ነው የሚለው። ኢየሱስ ይወዳል።
አሜን።
ሌላ ምንም የምንሰጣችሁ ነገር የለም። ይህን ስም ውሰዱት እና እረፉበት። የመጀመሪያ ኢየሱስን ስታገኙ ሶስት ነገር ታገኛላችሁ። እኔ ያገኘሁት አንደኛ ሰላም። እኔ የሰላም ሚኒስቴር የሚባለው መስሪያ ቤት ራሱ አገሪቱ ውስጥ እንደዚህ አይነት ሰላም ለህዝቡ ይሰጣል። በቃ የሚገርም ሰላም፣ ጸጥ፣ ኮሽታ የለም። በቃ ምንም መጀመሪያ የምፈራቸው ነገሮች፣ አሁን ሚዲያ ላይ በማወራቸው ነገሮች የምፈራቸው ነገሮች ሁሉ ምንም ደረቴ ነፍቼ ነው መሀል አዲስ አበባ ላይ አሁን የምንቀሳቀሰው። ጓደኛ የለኝ፣ tint መኪና የለ፣ ፖሊስ ደውዬ ምናምን እንዳይመስል በጣም ብቻዬን ነው የምንቀሳቀሰው እያልኩ እኮ ነው። እንዴ በፖለቲካ በማወራው ፖለቲካ እኮ አባቴ ሁለት ፖሊስ እኮ ደውለን ምናምን የሆነ ቦታ ላይ ነው ተብሎ ምግብ ኧረ በጣም ዛሬ ብቻዬን ነው አንድ ክትፎ ቤት ሄጄ በላሁት። ብቻዬን ገብቼ ክትፎ አምሮኝ ነው ባይዘ ጌታ ምስክር ብላ ስለሚል ቃሉ በላው እና የተለየ ነገር አይደለም። እና ክትፎ በላ ይሻላል ጎርደን ከምጠጣበት በብሩ። ብቻዬን ተንቀሳቅሼ ከተማው ላይ ምናምን ነፃነት። ሁለተኛ እርግጠኛ ሆንኩኝ ስለ መዳኔ። አሁን የት ነህ ብትለኝ እኔ ገነት ነኝ።
ኢየሱስ፣ that's powerful, that's powerful.
ቅድም አንዱ ድናል አለኝ። አዎ ስል መቼ ሲለኝ ከ20 ቀን በፊት አለ። ጌታን ከተቀበልኩ 25 ቀን ሊሆነኝ ነው። እኔ ከ25 ቀን በፊት ነው የዘላለም ሕይወት ያገኘሁት። በጣም ይቅርታ በእውነት እንዳይደብራችሁ አዝናለሁ። Sorry በጣም። ጌታ በሚያውቀው የዘላለም ሕይወት ያገኘሁት ከ25 ቀን በፊት ነው። አሁን እኔ እንደውም የዛን ቀን ማታ ፓስተር ብሩኬ ማታ የዛን ቀን ጌታን የተቀበልኩ ቀን ጠዋት በሞትኩ ምንም አየው ነገር ደግሞ እዚህ ዓለም ላይ ደግሞ ምናምን የረባ ነገር ደግሞ አለና ነው ጠዋት በወሰደኝ ሁላ ብዬ ተመኝቻለሁ። እና በዚህ 25 ቀን ውስጥ በጣም እያጣጣምኩ ያለሁት የዘላለም ሕይወት ውስጥ እርግጠኛ ነኝ እኔ ከአብ ጋር በቃ አካሉ ነኝ። እኔ እኮ እሱ አብ ጋር ካለ እኔ እሱ ጋር ነኝ። አንድ ራስ አለ ኢየሱስ ይባላል። ከአንድ በላይ አውሬ ነው ይለኛል ነቢይ ጥሌ። ራስ ከአንድ በላይ ከሆነ አውሬ ነው። አንድ ራስ ነው። አንድ ራስ ኢየሱስ ነው። ስለዚህ ይሄንን ኢየሱስ ተመክቼ እኔ የዘላለም ሕይወት አለኝ እና የመጣችሁ ሚዲያ ላይ በተደጋጋሚ ይችን መልእክት ላስተላልፍ። አንድ ስሙን አልጠራም ለጊዜው፣ ግን በብዙ በጎ አድራጎት ስራ ላይ የሚታወቅ ኢትዮጵያ ውስጥ አለ እና በጣም መልካም ስራ የሚሰራ ሰው ነው። እድል ተሰጠውና የሆነ ሚዲያ ላይ መጣ። አሊ ቪዲዮን ካየው አላቅም፣ ብሩክ maybe ምን ያስፈራል ሲለው ሞት እፈራለሁ አለ። በጣም ነው ሲኦል የምፈራው አለ። ገነት አለ ገነት አልገባም አይታሰብም አለ እና ሲኦል እንደው በሩ ላይ ቢያደርገኝ ብሎ እሱ እኮ ቤተክርስቲያን የሚያስገነባ ምናምን ትልቅ ሰው ምን ያስባል? ይሄ እንኳን በጎ ስራ እየሰራ ካልገባ እኔ አልገባም ብሎ ነው። አንተ ትውልዱን ተስፋ የሚያስቆርጥ መንፈስ በስሙ ስልጣን የተወጋ ይሁን በኢየሱስ ስም አንተ ወጋው። ይሄ የተስፋ መቁረጥ መንፈስ ሰሞኑን ቪዲዮ ያለው እኔም ብቻ ነው የደከመኝ። ና ወደ ኢየሱስ ከነሸክምህ እኮ ነው ሊቀበል ያለ። አልደከም ድካምን ይዘና ኢየሱስ ግን እኔም ብቻ ነው የደከመኝ ምናምን እያልክ ወጣትና አታልቅስ። ኢየሱስ ጋና ከነ ሸክምህና ከነ ነውርህ ከነ ኃጢአት ከነ ጫት ከነ ዙርባው ከነ ሲጋራው ነው ኢየሱስ ጋር ግድ የለም። ከነ አስቀያሚ ጠረን ሊያቅፍ የታመነ አባት። እኔ እኮ ኢየሱስ ሲያቅፈኝ እኮ በጣም ነው የሚሸተው። ኃጢአቴ በጣም ነው የሚሸተው እግዚአብሔር ጋር። ይህ ቅድስና እኮ የባህሪው ነው። ኃጢአት ለምን ይመስላል ኢየሱስ 3 ዓመት ሙሉ እሞታለሁ እሞታለሁ ያለ ደቀ መዛሙርቱን አስተምሮ ሲያበቃ ሐሙስ ዕለት እቺ ጽዋ ከኔ ትለፍ ያለው ሞት ፈርቶ መስሎ ነው እንዴ? የአንተ ኃጢአት ቀፎት እኮ። ቅድስና የባህሪው ነዋ። ኃጢአት እንደሚሸከም ሲያስብ እቺ ጽዋ አለ እና ኢየሱስ ክርስቶስ ለእኔ ያደረገ አንደኛ የዘላለም ሕይወትን እያጣጣምኩ ነው። አሁን ገነት ነኝ። ብዙ እንዳትሉ እርግጠኛ ሆኜ የምነግራችሁ እኔ አሁን ድፍት ብል እዚህ ጋር ላይ ብለህ ትን ብሎኝ ጌታ ምስክር ኢየሱስ በቃ በሱ ስራ እርግጠኛ ስለሆንኩ ነው። እርግጠኛ ሁኑ በኢየሱስ። ካልሆንክ አትከተል። በጌታ ጊዜን አታባክን። የዘላለም ሕይወት አለ ስትባል እንጃ ያው እሱ ያውቃል አትበል። በሌለበት ነው ህይወት የተወሰነልህ። የለም ስብሰባ ታውቃላችሁ፣ ናኦሚ ስብሰባ ታውቃላ። ስብሰባ ልክ ቀበሌ ሊቀመንበር ሊጀምር ሲል ብሩኬ ያው ብዙ ስብሰባ ሊያውቅ ይችላል ብዬ ነው ኢትዮጵያ በነበረ ሰዓት የሆነ ሰው ይጠብቃሉ። ስብሰባ ላይ የሆኑ ሰዎች መጥተው ግን አንድ የሚጠበቅ ሰው አለ። ከዛ ልክ እገሌ መጥተዋል ይባላል። አልመጣ እገሌ መጥተዋል ተብሎ ይጠበቅና ልክ ሲመጣ መጥተዋል በቃ እንጀምር ይላሉ። አረ የቀሩ ሰዎች አሉ ስል ችግር የለውም ዋናው መጥተዋል ይባላል። በሌለበት ነው ጽድቅ የተወሰነልህ። ስብሰባው ላይ ኖርክ አልኖርክ አባትና ልጅ ያንተን የመዳን ስራ already ጨርሶ አውርተው ልጁን መስዋዕት አድርጎ ሰጥቷል። ምን ትጋጋጣለህ? ለምንድነው የምትደክመው? ኢየሱስ ደክሞልሃል። ለምንድን ነው የምትራበው? ኢየሱስ ረሃብን ተርቦ ጨርሷል እኮ የኔ አባት። ተው እንጂ የኔ ጌታ። ኧረ በእግዚአብሔር በእግዚአብሔር ኢየሱስ ጋር ነው። በማ እንደው ልለምናቸው ይኸው በገብርኤልሽ ምን ጌታ ኢየሱስ ጋር ነው። እንዴት ደስ እንደሚል እንዴ! እኔን ስርዓት ያስያዘኝ እኮ አንተ ብሩኬ፣ ስርዓት live ላይ አሁን ስገባ የአገር ስድብ እና ስርዓት ይዤ ለስድብ መልስ መስጠት ተውኩ እንዴ እኔ እንጂ አጥንትን እስኪያም ድረስ አመት የሚያምን ስድብ ነው ጠብ የማደርገው። ደግሞ ለስድብ ግን የያዘን በፍቅሩ አስሮ ይዘው ነው። ይኸው መንፈስ ቅዱስ ራሱ ልሳደብ ስል ኧረ shame ነው ድናል ይለኛል በጆሮዬ። እና እዚህ ያላችሁ ቅዱሳን ጠቅልያለሁ ወሬን። ብሩኬን ባርኩት። በጣም ለብዙ ጌታ ኢየሱስ ክርስቶስ በቃ ለብዙ ነፍሳት ያስነሳው ሰው ነው። እኔና ብሩኬ አንዴ ሁለታችን ብቻ፣ ማናችሁንም አንፈልግም፣ ሁለታችን ብቻ live ላይ ገብተን ጉዴን የነገረኝን መሌ አንተ ብቻ አይደለም የእኔም ብነግርህ ደግሞ በቃ ትገረማለህ፣ ትደነቃለህ። በጣም የሜላት ብቻ ይገርማችኋል። የእኔ በጣም ከባድ ነበረ፣ በጣም በጣም ከባድ ነበር። እግዚአብሔር ያደረገልኝ ነገር ብዙ ነው እና አሁን ይኸው በጊዜ ቤት ገብቼ ውሃ እየጠጣሁ ጁስ፣ ትላንትና ደግሞ እንትን ገዛው ማርማራታ ለውዝ ምናምን፣ በኢየሱስ ለውዝ ቅቤ በዳቦ ልብላ ወይኔ እንዳልክ። እና በቃ ቤት ውስጥ ስለመሆን ብዙ ጊዜ ከቤት አልወጣም። ረጅም ጊዜ ቤት ውስጥ ነው ማሳልፈው እና ይችን አሁን ደግሞ በቅርብ ከአንድ ከ15 ቀን በኋላ ጥምቀት ነው። Already ደህንነት ትምህርት ስለቆየው ጀምሬ ውስጥ ውስጡ ብዙ ሄደናል ለማለት ነው እና በዚህኛው ሰኔ 15፣ 16፣ 17 አካባቢ ወንድም ጥሌም ባርኩት by the way ሁላችሁ። በጣም በጣም ብዙ ኦርቶዶክስ ነው እሱ ጋር ሄደው የሚማረው፣ ጴንጤ ብቻ እንዳይመስላችሁ። Still now ሰውየው ኢየሱስን ይዞ የወጣ ሰው ነው። ሌላ ምንም እጁ ላይም ጀርባው ላይም ኪሱ ውስጥ ምንም የለም። ሄደህ ጥሌ ጋር ብትጠይቀው ኢየሱስን ነው የሚሰጥ እና ጌታ በጣም በኃይል ለወጣቱ ያስነሳው ሰው ነው። በቃ ሰው ዶዬ ቃመን ቢሆን የጥሌን ቪዲዮ ያያል፣ ቁጭ ብሎ scroll ብሎ ይሰማዋል። እና የሆነ ቦታ በጣም ይህ ሰውዬ ግን ምናምን ብሎ ይሰማዋል። ደስ አይልም ምናምን ይባባላሉ። አይደለም ሌላ ሃይማኖት ውስጥ ያሉ ሰዎች። እና እኔ ብዙ ስለማያውቅም ብዙም እንትን ስለምልና ጌታ ይባርከው እሱንም፣ እዚህ ያላችሁ ሁላችሁንም ጌታ ኢየሱስ ይባርካችሁ። ተባረኩ። ቋንቋ ሁሉ ተቀየረ እኮ። እና ወንድሞች እህቶች እዚህ ያላችሁ ሁላችሁንም፣ ለአምሮት ያው የፌስቡክ አድናቂ ነች እሷም። ሜሉዬ በጣም ስላንቺ ጌታን በጣም አመሰግነዋለሁ። ጌታ ምስክር፣ እኔ እንደዚህም አልጠበቅኩም እና እኔ ኢየሱስን አሁን በጣም ነው እንደምትለው ማዘር ሁሌም ምን አይነት አምላክ እንዳለን ሳስብ ይገርመኛል። ዘማሪዋ እንዳለችው እዩልኝ የምንለው አምላክ ነው፣ የሚታይ አምላክ ነው ያለን። By the way ሲደብረው አፍንጫውን እንትን ሲል እንደዚህ የምናደርገው መሶበ ወርቅ ውስጥ የምናስቀምጠው፣ ቅቤ ጠጣ ጨሌ ጋር ደባልቀን የምናስቀምጠው አምላክ የለንም እኛ። የሚታይ አምላክ ነው። ፊት ለፊት ስለኛ ቤዛ ሆኖ የተሰቀለ አምላክ ነው ያለውን እዩ ስንል የሚታይ ስለሆነ ነው። ተሸፋፍኖ ሚስጥር የሚባል ነገር የለም። እርቃኑን ከተሰቀለ በኋላ ሚስጥር የለም። ልጁን እርቃኑን ከሰጠ በኋላና የሚታይ አምላክ ልጆች ስለሆነን፣ የብርሃን ልጆች ስለሆነን በብርሃን እንመላለሳለን። እንደውም ላምሮት ነች ማነች አንድ የፌስቡክ ላይ የዛሬ 3 ዓመት ጴንጤ ሴቶች በውስጥ አዋሩኝ ብዬ የብርሃን ልጆች ነን እዚህ አውራኝ እንዳለ አውራ እንዳለችው በ comment ላይ የብርሃን ልጆች ሆነናልና አሊ እስኪመጣ ነበር። የብርሃን ልጆች ሆነናልና ጌታ አብዝቶ ይባርክ ወንድም አሊ። ብሩኬ በውስጥ እናወራለን። እወድሃለሁ ብሩኬ፣ ጌታን አመሰግናለሁ። እኔ ብዙ ስለማወራ።
እስቲ በእውነት ቅዱሳን ዛሬ አንድ ነገር እናደርግ እስቲ ሁላችሁም ማለት ነው። እዚህ ውስጥ የምሰሙኝ ሰዎች በጠቅላላ የምሰሙኝ 1500 ሰው ትሰሙኛላችሁና እስቲ እንድዬን እንባርከው የፍቅራችንን መግለጫ እንደ እግዚአብሔር ልጆች አይደል? እነሱ የጥላቻቸውን መግለጫ አካውንቱን መዝጋት፣ ከስራ ማባረር አይደል? እንደዛ እያደረጉ ነው ያሉት። በጣም የእውነት በጣም በጣም አለ እንዳልክ ላይ የወረደው ስድብ የወረደው የሰዎች ገብቷቸዋል። ኢኮኖሚውን የሚያገኝበትን በር መዝጋት ምናምን በጣም እኛ ደግሞ አለን፣ እኛ ወንድሞቹ አለን፣ አብረነው ያለን የእግዚአብሔር ልጆች ደግሞ እኛ አለን። ክብር ለኢየሱስ ይሁን። So PayPal ኡን እኔን ጻፈላቸውና ለእንዳልክ እያላችሁ ጻፉ ላዩ ላይ ማለት ነው። ተባረኩ። በእውነት በጣም ብዙ አመፅ ነው ያየሁት እኔ በጣም ትልቅ አመፅ ታችኋል አይደለ? አንቺ አታውቂም፣ ይሰጣል እና አገልጋዩ ተከትሎ ከኋላዬ ሰጠኝ ማለት ነው። ብር በፖስታ ሲሰጠኝ ጌታ እንዲህ አለኝ፣ መልሰህ ስጠው ለራሱ አለኝ እና ከዛ ጌታን ጠየቅኩት። ሊያገባ ነው አለኝ ጌታ። ሊያገባ ሆኖ አሁን ስሙን ብጠራው በጣም ስለሚታወቅ ይቅርብኝ። ሊያገባ ነውና ምንም ነገር የለውም አለኝ። ቆሜ አለቀስኩ። ምን እንዳስለቀሰ ልንገራችሁ። ሊያገባ አንድ ወር ነው፣ ምን ገንዘብ የለውም። ጌታ የተሰጠህን ብቻዋን የሰጠች መልሰ ስሙኝ፣ ቆሜ በእኔ ዘመን ሳገለግል ለአገልጋዮች የምንሰጠው መጽሐፍ ቅዱስ አይደለ? እኔ ቆይ 20 ዓመት ላገለገለ ወንጌል ላይ መጽሐፍ ቅዱስ አንስተ ስትሰጠው እንዲው አይደብርም? ፓስተርዬ በእውነት አይደብርም? የእግዚአብሔር ቃል መተዳደሪያቸው ነውና እንሰጣችኋል ይላል። ከቤቱ Bible ጠፍቶ ነው? I mean, it's not fair እኮ። ጌታ ዘመኑን ሁሉ ሲያገለግል የቆየ አገልጋይ አንስተህ Bible ትሰጠዋለህ? ያኔ እናገራለሁ፣ ጌታዬ በእውነት እናገራለሁ። እኔ እንዲህ አልኩኝ፣ በኢየሱስም በእኔ ዘመን ቁልፍ እሰጣቸዋለሁ። Okay፣ ቁልፍ እሰጣቸዋል። Bible አለው እኮ፣ Bible አለው ቤት ውስጥ የሚተዳደርበት። ለዛ እኮ ነው church የሚያገባው ሊተዳደርበት። Church መስጠት ያለባት እኮ የቤት ቁልፍ፣ የመኪና ቁልፍ፣ የመኪናው ሲቅር በእግሩ ሂድ፣ at least የቤት ቁልፍ፣ honeymoon ሂድ ከሚስት ጋራ ለአንድ ወር ሂድና አሳልፍ፣ account ውስጥ ብር ምናምን መደረግ እኮ። እኔ አሁን ይህን ሳስብ ጌታ የልቤን ነው መነግራችሁ። አገልጋዮች ሲመጡ why don't you surprise him? ለምንድን ነው ማንባርካቸው? የእውነቴን እኮ ነው ምላችሁ። እኔ እኮ የተሰቃየሁትን ኮንፈረንስ ላይ 3000 4000 ለሰው ላገለግል ምግብ ሳልበላ መጥቼ አምቧ ያቀርቡልኛል መድረክ ላይ እያገለገልኩ እንድጠጣ። እኔ እኮ 3 ቀን አልበላውም። ጸዬ ሐሳቤን ልበትን ነው፣ እኔ ልበተን ነው። ምንድን ነው አምቧ የሚያቀርብልኝ? አልበላውም እኮ ጌታ ላልበላ። ኧረ ጉድ! ኧረ ጴንጤ፣ ኧረ መድኃኒዓለም። እኔ ደግሞ ያው ጌታ ረድቶኝ ሶማሌ ነኝ። አረ ምግብ አምጡልኝ፣ እንትኑን አምቧውን ምኑን ልበትንበት እላለሁ መድረክ ላይ። ብርዛም እንትን ብርዛ ያመጡም ኬኔቶ ምናምን። እና በቃ ለማንኛውም እምላችሁ ነገር ምንድን ነው፣ አይዞ እንዳልክ የእንትኑ አይደለም፣ አልኮል ያለው አይደለም፣ ትንሽ ማር ያለው። ፊቱን አጨማደደ። ተገላግዬ መጥቼ ምን ሊሰጡኝ ነው ብሎ አይ ነው። በእውነት እግዚአብሔር ያደርጋል። እውነት እግዚአብሔር ይባርክ። ለምን መሰላችሁ የሐሰት ትንቢት ለምን ይመስላችኋል? በየሰው ቤት ሄደው church ልከፍት ነው ወንበር ግዛልኝ የሚሉት? የእውነት አንዳንዴ እኛ ጋር ጥፋት አለ። የእውነት አገልግሎት ጀምረው ሰው ገንዘብ የሚሰጠው በትንቢት ነው ብለው ስለሚያስቡ የውሸት ትንቢት ይናገራሉ። ይህ ነው ያልሆኑትን life እንዲኖሩ እኛ እንባረካቸዋለን። አንድ ነገር ሙስና ለማጥፋት አለ አንዱ ደሞዙን ከፍ ማድረግ ነው። እና ክፈትላቸው እያልኳችሁ አይደለም። At least የሚበሉትን እንስጣቸው። ይህ አይባርካችሁ። እውነት እዚህ ያላችሁ ጀግናዎች ናቸው። Zelle number ኡ ያው አለ። Zelle ኡን ብሩኬ ቶሎ ቶሎ Zelle ኡን አድርግላቸዋ። እግዚአብሔር ይባርክ። በእውነት እኔ ያ እየጠየቁ ነው። ሲጠይቁ ቶሎ ብለህ reply ማድረግ guys። በእውነት ዘመናችሁን እግዚአብሔር ይባርክ። እኔ ከእንዳልክዬ ጋር አልተነጋገርኩም፣ ከብሩኬ ልቤ ላይ የመጣውን ያደረግኩት ታውቃላችሁ። እዚህ ቤት ውስጥ ብር አንጠይቅም እኛ። ክብር ለኢየሱስ ሲሆን የምንጠይቅበት ለወንጌል ነው። እሱም ደግሞ ምንም ችግር የለብንም። ጌታ provide እያደረገን ነው። የእውነት ሰዎች ገንዘብ እንኳን ጠይቅ ብለው ሲሉኝ እኔ አልጠይቅም፣ አላደርገውም። መንፈስ ቅዱስ ልቤን ካልሞላው እዚህ ቤት አይጠየቅም። I guarantee በእውነት። ነገር ግን ጌታ ሲያመጣው እናደርጋለን። ደግሞ ሁልጊዜ ጌታ ሲያመጣልን በእውነት በጣም ይሳካልናል። አናደርግም፣ ሳደርግ እግዚአብሔር ያሳካልናል። እዚህ ቤት ውስጥ የእግዚአብሔርን ቃል ለኢየሱስ የእግዚአብሔርን ቃል ደግሞ ምላሽ ስጡ ሲለን እንሰጣለን። ጌታ ዘመናችሁን ይባርክ። በእውነት ለእንድዬ የፍቅር ስጦታችንን እያስገባን ያለ ነው። የኢትዮጵያም account አለ፣ ከእንደገና Zelle አለ፣ PayPal አለ፣ cash አለ። ዘመናችሁን ይባርክ። የቀጠሩ ሰዎች ውጣ እያሉኝ ነው። እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ። ቅዱሳን እውነት ስላደረጋችሁት በጎነት አሁንም ስለምታደርጉት የእንድዬ እንትኑ አለ፣ የኢትዮጵያው account አለ፣ የብር account ባርኩት። Zelle አለ፣ ብሩክን contact አድርጉ፣ ባርኩት። PayPal አለ፣ ባርኩት። በእውነት የእውነት ፍቅራችንን በተግባር እናሳያለን። ክብር ለኢየሱስ ይሁን። በተግባር እናሳያለን። We love you። የእውነት በጣም እንወድሃለን። በጣም እኔ የኔን መርህ ልንገራችሁ። Thank you so much። በኢትዮጵያ ብር እያስገባችሁ ያላችሁ ተባረኩ። አንድ ነገር በጣም ትልቅ ጥበብ ልንገራችሁ። አንድ ሰው ሊገስጸኝ ሲመጣ መጀመሪያ መጠይቀው ወደኸኝ ታውቃለህ ወይ ብዬ ነው። በእውነት የማይወደኝ ሰው እንዲገስጸኝ አልፈልግም። እኛ ብዙ ጊዜ ሰው ሲወድቅ ውድቀቱን ለመናገር እንጂ ሲቆም ያለውን ጥንካሬና በቆመበት ልክ እንዲቀጥል አናደርገው፣ which is so wrong ማለት ነው። እኔ አንዳንድ ሰዎች መቶ አንተ ምናምን ስቆም ያላበረታኸኝ፣ ቆሜ እንድሮጥ እንድቀጥል ያላደረግከኝ ውድቀቴን እንድትናገር አንድ ደቂቃ አልፈቅድልህም። አንድ ደቂቃ እንዳልክን ነገ ለመገሰጽ አቅም የሚኖረኝ ያሳየሁት ፍቅር ነው። ቆሞ ያልተደሰትኩኝ ሲያጠፋ እንዴት አቅም እንዴት ይኖራችኋል? እንትኑ ራሱ አንድ ሰባኪ የሆነ ነገር ጻፍኩኝ ማለት ነው ፌስቡክ ላይ፣ friend እንደሆነን ያወቅኩት የዛን ቀን ነው። Comment ሰጠ፣ happy birthday ብሎኝ አያውቅም። ገብቷቸዋል። ልጆቼን hi ብሎ አያውቅምና ከስር ፓስተር አሊ እንዲህ ይደረጋል ሲለኝ ከስር እኔ ያው እኔም ተንኮለኛ ስለሆንኩ እንዴ friend ነን እንዴ ብዬ ነው ጥያቄ ያቀረብኩት ማለት ነው። እንዴት ውድቀትን ስህተትን ለመናገር እንዴት ትሄዳለህ? እኛ እኮ ጤነኛ ያደረገን መስቀሉ እኮ አንድ ያደረገን ጥፋት እንድንተያይ አይደለም guys። Let's be real guys። የእውነት ሰዎች ላይ አቅም እንዲኖራችሁ አስቀድማችሁ ደግፏቸው። ሲሄዱ እየሄድክ ነው በርታ በሏቸው። ሲቆም ያላስደሰተ ሰው ለውድቀቱና ለጥፋቱ comment ልሰጥ እንዴት ነው አቅም የምታገኘው? እንዴት የእግዚአብሔር ጠበቃ ነኝ ብለህ ታስባለህ? እግዚአብሔር ዙፋኑ ይነቃነቃል አንድ ሰው ሲሳሳት? I'm telling you, you will never። እግዚአብሔር እንደ ጸና ይቆማል። እግዚአብሔር እኔን የመለሰኝ በመስቀሉ ነው። ክብር ለኢየሱስ። እግዚአብሔር ሲኦል እኔን ቢከተኝ he deserve፣ ምክንያቱም ልጁን ሰጥቶኛል። ልጁን የሰጠብኝ መጠን እምቢ ስለው ሲኦል ሲከተኝ የእውነቴን ነው ምላችሁ ይገባኛል። ፍቅሩ መጠኑ ከፍተኛ ስለሆነ ሰዎችን ለመገሰጽ ሰዎችን ሄዳችሁ ለመናገር አቅም የሚኖራችሁ የምትሰጡት የፍቅር ልክ ነው። Otherwise you are hypocrite፣ ግብዞች ናችሁ። ድሮም አንዳንዴ የእውነቴን ነው የምላችሁ፣ እግዚአብሔር ፊት ነው የምላችሁ፣ የሰዎችን ውድቀት አይተው የሚጽፉ ሰዎች የሆነ የሚመስለኝ ማለት ነው ከኋላ ነው እንደ እስላም እንትን አለ፣ ሁለት መልአኮች አሉና አንዱ መልአክ ክፉ ኃጢአት ስትሰራ ይጽፋል፣ አንደኛው ጥሩ ስታደርግና እኔ እየተከተለ ማለት ነው የእውነት ጸሐፊዎችም እየተከተሉ ቆቆቆቆ ላይ ልክ ስትሳሳቱ ጠብቆ አገኘው አጭር ቪዲዮ ይሰራባችሁ። የቆማችሁ ቀን የሉም እኮ እንዴት ቪዲዮ እንደሚደርሳቸው አይገርማችሁ? ወንጌል ስታገለግሉ የሉም። ስለዚህ እኔ ምን እላለሁ? የራበውን አብላው፣ የቆመውን በርታ በለው። ከዛ በኋላ ሲስት ተመለስ ለማለት አቅም ይኖርሃል። እባካችሁ የእግዚአብሔር ልጆች አንድ ነገር ልጠይቃችሁ፣ ሂዱና አበረታቱ ሰዎችን። Have a positive mind። መጀመሪያ ስለ መቆማቸው ጌታን አመስግኑ። ስለ ውድቀታቸው ለማልቀስ አቅም እንዲኖራችሁ። አቅም እኮ እህ ለማለት የእውነት ለማማጥ አቅም የሚኖረኝ ሲቆሙ እኮ ስጸልይለት ነው።
ወንጌል እያገለገለ ሳለ ወፌ ቆመች ብዬ መዘመር መቻል አለብኝ። በርታ ወንድሜ፣ እግዚአብሔር ካንተ ጋር ነው። ሲሳሳት አይ አላማረኝም፣ በጥሩ እየሮጥክ ነበረ፣ ጥሩ አይደለም ብለው ጆሮ ይሰጠኛል። በእውነት ፍቅሬን ያልገለጥኩለት እንዴ ቁጣዬን ገልጣለሁ? ያለበለዛ ቅናት ነው። እውነት አንዳንዶች ስትፋቁ ቅናት እንጂ ፍቅር የለባችሁ፣ ወይም እየጠበቃችሁ ነበር ማለት ነው ስህተቱ። ስለ ዛሬ እንዳልክን ይሰብካል okay የምትሉ ወይ እንዳልክ በጣም ወንጌል እየሰበክ ነው። So አስኪዱት፣ አሁን ስጡት ገንዘብ፣ የቤት ክራዩን ክፈሉ፣ ስጡት ገንዘብ። I'm sorry እንዳልክ፣ እኔ ያመጣልኝን ነው ማወራው። Okay, so ስጡት ገንዘብ፣ የቤት ክራዩን ክፈሉ፣ የትራንስፖርት ይሆናል፣ የኢንተርኔት ይሆናል። እዚህ ላይ ቁጭ ብሎ የሚውል ከሆነ፣ ወንጌል የሚሰብክ ከሆነ why don't you invest in him? እንዴ ስንት 40 ሰው ጌታን አገኘ ሲባል ደስ አይልም? በምን ገንዘብ ነው ቁጭ ብለህ እያገለገልክ ያለሁ ብላችሁ አትጠይቁም? እዚህ ጋር ሁሌ የምናይ ኢንተርኔት ላይ ነው። Lighting ኡ፣ ኢንተርኔቱ፣ ምግብ ከየት መጣ ብላችሁ አትጠይቁም? እባካችሁ ቅዱሳን በእግዚአብሔር ፍቅር ልለምናችሁ፣ ለቆመ ሰው እንዳይወድቅ ቆማችሁ ተሟገቱለት። መጀመሪያ ሱማሌ ያለ ምክንያት ስትተቸው መቃብሬ በራፍ ላይ አፈር ለመጨመር ነው ወይ ቆምኩ ይልሃል። ሱማሌን ስወደው እኮ እንደዚህ አፈር ይዞ የሚቆም ሰው ታውቃላችሁ? ሳትሞቱ ማለት ነው። የላችሁም እኮ እየሰራችሁ፣ ኃይለኛ ስራ እየሰራችሁ አፈር ይዞ እንዲህ ይቆማል። ምን ሆኖ ሲባል ያው መሞቱ አይቀርም ይላል። ምን አለ እንዲኖር እድሜ ብትሰጠው ብጨምርለት። Why don't you push him? አንዳንድ ሰዎች እኮ እንዲህ እንዲህ የሚሉ ሰዎች አለ ነግሬያቸዋለሁ። ኢትዮጵያዊ በጣም ካለው ከመገለጥ መንፈስ የመጠርጠር መንፈስ በጣም ኃይል ይሰራበታል። እና ይሄ ልጅ አካሄዱ አላማረኝም ይላል ቁጭ ብሎ ማለት ነው። ይሄ ልጅ እኔም ድሮ ድሮ ይላል ደግሞ ይሄ የፈዘዘ ጴንጤ፣ ድሮ ድሮ እንደሱ ነበር የምቃጠለው፣ በጣም እሳት ነበረ ውስጤ። እና አሁን ምን ሆነ ነው? ይውላችሁ እኛ ከወደቅን ትውልድ እንዳይወድቅ በወደቅንበት መንገድ እንዳይጠመዱ አቅም ስጧቸው። ጌታ wisdom ሁኑላቸው። ክብር ለኢየሱስ ይሁን። እጆቻቸውን ደግፉ፣ ጸልዩላቸው። ለእንዳልክ 1000 ሰው አለ፣ ጸልዩለት። እግዚአብሔር ያስቀጥልህ በሉት። ባንተ ወንጌል ይሰራ። እኔ ድሮ ሳየው ማለት እንዳልክ ላይ እንዲህ አይነት አውቶማቲክ አፍ እግዚአብሔር ሌላ ፍጥረት አውቃለሁ ብዬ አውቃለሁ። እንትን ላይ አውቶማቲክ ላይ ኡዚ ነው እኮ የሚመስለው። አስባችሁ That's what I'm talking about. ተባረክ። Wow! ለመጀመሪያ ጊዜ tiger ሳይ zoo ብቻ ነው ያየሁት። እግዚአብሔር ይባርካችሁ guys። እግዚአብሔር ዘመናችሁን ይባርክ። በእውነት አስቁሙት፣ ጸልዩለት። 1000 ሰው ያለው ጸልዩለት ለእንዳልክ በእግዚአብሔር ፍቅር እጠይቃችኋለሁ። ጾም ጸሎት ያዙለት። እግዚአብሔር ዋጋችሁን ይከፍላል። ምናልባት ብር ስንሰጥ እኔ ላመሰገናችሁ እችላለሁ። ብትጾሙና ብትጸልዩለት ሰማይ ይቀበላችኋል። ለእናንተ የሚጾምን የሚቆም ትውልድ እግዚአብሔር ያስነሳላችኋል። እውነቴን ነው የምላችሁ። ጹሙለት፣ ጸልዩለት። I promise እንዲህ እኔ ጾማለሁ፣ ጸልያለሁ ስላንተ አያለው ደግሞ በአንተ የሚፈራውን generation እግዚአብሔር በአንተ የሚያስነሳውን አያለው። እግዚአብሔር ሲጠቀምብህ የእውነት በጣም ሲራገሙ ሰዎች አይታችኋል። በጣም ሲረግሙ ሲሰድቡ ታያለው። ያንን እርግማን ዝናብ ውሃ እንደሌለው ጉም እግዚአብሔር እንዲያተነው እንጸልያለን ከምድሪቱ ላይ በኢየሱስ ስምና ስልጣን። ታውቃላችሁ የክፉ ሰዎች ቃል እንደ ጭንቁር ይባላል፣ አቅም አለው። እኛ የእግዚአብሔር ልጆች መበተን አለብን ከአየሩ ላይ እንዲከናወንለት፣ እግሩ እንዳይያዝ፣ ሐሳቡ እንዳይያዝ፣ ድንጋጤ እንዳያገኘው ዛሬ ባረኩህ በኢየሱስ ስም። አይምሮህ በኢየሱስ ስም የተለቀቀ ይሆን። ፍርሃት አያገኝህ በኢየሱስ ስምና ስልጣን። ድንጋጤ እንዳያገኝህ፣ አየርህ ልብህ የተጠበቀ ይሆን። ለእግዚአብሔር ጸጋ አሳልፈን ሰጠንህ። በክርስቶስ ደም ሁለንተና ይሸፈን በኢየሱስ ስም።
አስበህ ይሳካልህ፣ ነክተህ ይባረክልህ፣ ተናግረህ ይከናወንልህ። ቃሎችህ የሰው ልብ ውስጥ ይሰኩ። በኢየሱስ ስም ባረክንህ። በፊትህ አጋንንቶች አይቁሙ። ባረክንህ። በሽታ በፊትህ ይቅለጥ በኢየሱስ ስምና ስልጣን። ግንባርህ እንደ አልማዝ ግንባር የጠነከረ ይሁን በኢየሱስ ስምና ጀምረህ ጨርስ። ባረኩ። In the mighty name of Jesus, in the mighty name of Jesus። ጀምረህ ጨርስ። አስበህ ይሳካልህ። ተናግረህ ተደመጥ። በኢየሱስ ስም ባረኩ። አግብተህ ውለድ፣ ልጆች ሺህ ያትርፉ። ባረኩ። ከዘመን ላይ ጭንገፋ በኢየሱስ ደም ረገምኩት። የተንኮታኮተ ይሁን። ሰም በእሳት እንደሚቀልጥ ይቅለጥ በኢየሱስ ስም። ባንተ ላይ የተነገረ፣ ከሚወዱም ከሚጠሉም ሰዎች የተነገረ የሟርት ቃል፣ አጋንንታዊ ቃል፣ የጥላቻ ቃል በኢየሱስ ስም ከላይ ላይ የረገፈ ይሁን። በኢየሱስ ስም የረገፈ ይሁን። ሂድ፣ ፈታነህ፣ ከእግዚአብሔር ቤት ለቀቅንህ። ተከናወን። ከዘመን ላይ ደስታ አይጥፋ። በምትቆምበት ብርሃን ይታይ። የምትረግጠው ሁሉ እንደ ምንጭ ይፍለቅልህ። የምትጨብጣቸው ሁሉ እግዚአብሔር ገንዘብ ያድርግልህ። ተከናወን። በወንጌል አትነግድ፣ ወንጌል በአንተ ይነግድ። አትርፍ በኢየሱስ ስምና ስልጣን። በኢየሱስ ተቀባው ብለህ እንዳትነግድ፣ እግዚአብሔር ግን በአንተ ይነግድ። ባረኩ። ማላቮኒያ ራባሼካቱቫ በኢየሱስ ስምና ስልጣን ባረኩ። በኢየሱስ ስምና የእጆች ሥራ የቀኑ የሆኑ እግዚአብሔር የመፍጠርን በኢየሱስ ስም እውቀት ይልቀቅልህ። አይምሮ creative ይሁን። ከፈትኩት አይምሮ በኢየሱስ ስምና ስልጣን። ማንም ሰው ጋር የማይገኝ ጥበብና ማስተዋል እግዚአብሔር በአይምሮ ይክተት። ባረኩ። መለኮታዊ ጥበብና ማስተዋል ይከተልህ። አሽትተህ ድረስ፣ የእግዚአብሔር ጥበብ አይጥፋብህ። ባረኩ። ሌማንዳራሽንያ የክፉ ሰዎችን ልብ አሳልፎ ይስጥህ። በኢየሱስ ስም አሳልፎ ይስጥህ። ብሩክ ሁን። ጆሮችህ መርጠው ይስሙ፣ አንደበቶችህ መርጠው ይናገሩ፣ አይኖችህ መርጠው ይዩ። ባረኩህ በኢየሱስ ስም። ለምልም በኢየሱስ ስምና ስልጣን። የእግዚአብሔር ሕልውና የኢየሱስን ስም ስትጠራ ይገለጥልህ። ባረኩህ in Jesus name። ኢየሱስ ስትል ሰማይ ይከፈት። ሃሌሉያ። በዙሪያህ ደመና ይምጣ በጌታ በኢየሱስ ስም። የምትናገራቸውን ሳይሆን ሰዎች ሳይሆን የምትሰማውን እግዚአብሔርን እያደመጥክ አገልግል በኢየሱስ ስም። የ audience ብዛት በኢየሱስ ስምና ስልጣን በኢየሱስ አያስደንግጥህ፣ surprise አያድርግህ። የተገለጠው የእግዚአብሔር ክብር እንጂ። ባረኩ። Competition ውስጥ ለዘላለም አትግባ። ምክንያቱም እግዚአብሔር ለአንድ ዓላማ ጠርቶሃልና፣ ለስኬት፣ ለበረከት፣ ለፍሬያማነት እግዚአብሔር ጠርቶሃል። ተከናወን፣ ብሩክ ሁን። በጌታዬ በኢየሱስ ስም ስልጣን ባረኩ። አሜን። መጽሐፍ እንደዚህ ይላል፣ የአባቶች በረከት ከብዙ ከጸናው ተራሮች ይልቅ የበረታ ነው ይላል። አሁን የባረኩ በረከት billions dollar ከሚሰጥህ በረከት ይልቃል። ምክንያቱም ትውልድህን ያገኘዋል። In Jesus name ይሄን ባረኩ። አሜን። Praise God። Mute ነህ፣ mute ነህ።
በቤቴ እያስፈቀድኩ ነው በምልክት።
አሜን።
በጣም በጣም አመሰግናለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርክ፣ ጸጋ ይብዛልህ። አንድ መልእክት እየጸለይክልኝ ውስጤ የሆነ መልእክት ይመጣልና ሰሞኑን ከክርስቲያን ወንድሞች ትንሽ ወቀሳ ቢጤ ይመጣል። Social media ላይ በጣም ይጻፍብኛል እና ምንድነው ወቀሳው? በቃ እንዳልክ maybe ምናምን የሚል እና አንድ ነገር እርግጠኛ ሆኜ ልንገራችሁ፣ የጠራኝ የታመነ ነው። እኔን ተው፣
አሜን።
በእኔ እርግጠኛ እንዳትሆኑ፣ በጠራኝ ግን እርግጠኛ ሁኑ። በቃ የጠራኝ በምክንያት ነው።
አሜን።
ቀላል 30 ዓመት ከኖርኩበት ቤት አባብሎኝ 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 ኢየሱስ አስብሎ እያስባለ ደብዳቤ አጽፎብኝ ትልቅ መድረክ ላይ ተሰድቤ ዛቻ መጥቶ ቀስ አርጎ ተባራል የሚል ሁለት ደብዳቤ መጥቶ አይ እያልኩኝ ቀስ አርጎ ድንገት ባልጠበቅኩት ሰዓት ማለት ነው ፓስተር፣ ይኸው ያው ምስክር አንተ አለ፣ ብሩክ አለ። እኔ ጴንጤ ሆናለሁ ብዬ ጌታን እቀበላለሁ ብዬ ባልጠበቅኩት ሰዓት ነው ጌታን ያገኘሁት። ጭራሽ በዛ ቀን አይደለም። እና የጠራኝ የታመነ ነው። በቃ እኔ ሁልጊዜ ስንበረከክ እግዚአብሔር ፊት ለምን እንደጠራኝ አላውቅም፣ እንደምታደርገኝ አድርገኝ ነው። ለምን ማለት ለምንድን ነው በዚህ ልክ የባረከኝ? ለምን አስመለጠኝ? ለምን ወደደኝ? ለምን ኃጢአቴን ሁሉ አራገፈልኝ? ለምን ከትቢያ አነሳኝ? አላውቅም። እግዚአብሔር የታመነ አምላክ ነው እና ውስጤ አሁን የሚሰማኝ ነገር ልንገርህ። እንትን የሆነ አንተ ሶማሌ ስለሆንክ ላታውቅ ትችላለህ። ጥጃ ታውቃለህ ፓስተር አሊ?
አዎ አውቃለሁ አውቃለሁ።
ጥጃ እኛ ቤት ከብቶች አሉና ጥጃ ልክ መጥባት የጀመረ ቀን ዝም ብሎ ነው የሚዘለው። በጣም ጥጃ ማሰር በጣም ፍርግጥ ነው የሚልብህና
ይፋንናል።
አዎ በቃ እኔ አሁን እንደዛ ነው የሆነ ሰው እንዲይዘኝ ሁላ አልፈልግም፣ ሰው እንዲነካኝ ሁላ አልፈልግም። እና ቅድም ራሱ የሆነ ቦታ ቁጭ ብለን እንትን ቡና በጣም አምሮኝ ቡና አልጠጣሁት እንደዚህ ቁጭ ብለን ወሬ መሀል እኮ ነው ደህና ወሬ ተወራ። አንተ አይገርምም ግን ኢየሱስ ምናምን ስል ጀመረ ደግሞ አለኝና ማለት ነው። በቃ ሌላ ወሬ እስኪጠፋ ድረስ ማለት ነው። አሁን እኔ አትያዙኝ በጌታ በኢየሱስም ጴንጤ ወንድሞቼ እህቶቼ አውቃለሁ አዝናችሁልኝ ነው ምናምን፣ ግን ተውኝ ልዝለልበት በቃ ይህን ስሜት ላጣጥም። እናንተ ጴንጤ የሆናችሁ ሰዓት እንዴት እንዴት እንዳደረጋችሁ አታውቁም እንደ ራሳችሁ። ለምንድን ነው እኔ ላይ ሲሆን ነው እንዴት እንትን በምትሉት? እና እኔ አሁን በቃ ልቀቁኝ፣ እንትን የሆነ ላውራበት እና
ልቧርቅ።
በቃ ጉዴን የነገረኝንን ላውራላችሁ መጥቼ በቃ በከተማው በደርቡ በመድረክ ላይ ባገኘበት አጋጣሚ። እና ሰይጣን ደግሞ ምን ያደርጋል መሰለ፣ አሁን ልክ ኢየሱስ የሚለው ስም በወረዳው በዞኑ በመንደሩ ላይ ሲበዛ የመጀመሪያው አሉባልተኛ ነው የሚያስነሳበት፣ ተስፋ አስቆራጭ አሉባልተኞች። አንዳንዶቹ በጣም ወዳጅ መስለው ነው የሚመክሩ። ወንድሜ እኔ እወድሃለሁ፣ እኔም በጌታ ነኝ፣ ግን እንዲሁ ዝም ብትል ይላል መጥቶ። እንዴት ሰው ተፈቶ ዝም ይላል? እንዴት ነው? እሺ እኔ ለማን ላውራ? ሄጄ እኔ ቤት ውስጥ ብቻዬን ላውራ? እንደ ግድግዳው ጋር የሚጋጨው ኢኮ ራሱ ይረብሸኛል። ላውራላችሁ ስሙኝ ነው እያልኩ ያለሁት። እኔ አሁን ዝም ብላለሁ ብዬ እኮ የሆነ ሰዓት ላይ ልጠፋ ነበር። ፓስተር ብሩኬ ታስታውሳለህ? Social media ላይ እጠፋለሁ ብዬ በላኝ፣ ምላሴን በላኝ፣ በቃ በላኝ። እንዴት ሳላወራ ይሄን ጉድማ ለሰው ሳልነግር ብዬ አልቻልኩም። በቃ እና የሆነ ፍርግጥ የምልበት አይነት environment ላይ ነው ያለሁት። በቃ ስለሱ ለማውራት፣ ስለሱ ለመዘመር፣ ስለሱ የሆነ አለ አይደለ የጴንጤ መዝሙር ደግሞ ከየት ሸመደድክ እያሉኝ ነው ብዙዎች። እኔ ድሮ ነው መስማት ጀመርኩ። By the way ሁሉም ይሰማል ቤቱ ተደብቆ shame ይዞ ነው እንጂ ዘበነው ለራሱ ሳይሰማ ይቀራል ብለህ ነው። ሁሉም ነው የሚሰማው። ሁልሽም እንሰማለን። እዛ እኔ በጣም እሰማ ነበር። ሁሉም ተደብቆ ይሰማል እና እኔ በጣም ነበር የምሰማው። በቃ በመዝሙር ደግሞ የምባረከው መባረክ እና በጣም በቃ ፍቅር ውስጥ ነኝ። ሌላው ቤተሰብ ተገርሟል። በቃ በእኔ አሁን አስታውሳለሁ ብሩኬ ያለኝን ነገር ምንድን ነው፣ ልክ ጌታ ከዛ እስራት ከገላገለኝ በኋላ አሁን ክርስቶስን በህይወት ነው መስበክ ያለብህ ብሎኝ ቤተሰብ በእኔ ተገርሟል። በእኔ ተገርሟል። Treat ማድረግ ጀመርኩ ምናምን ለ mother አይዞሽ ምናምን እንደ ፍቅረኛ ለአባቴ እኔ ከአባቴ ጋር አሪፍ communication የለኝም ላለፉት 20 ምናምን ዓመት። ሰው ስለ አባቱ ሲያወራ ወንድ ልጅ በተለይ አባቴ ምናምን ስል እስቃለሁ። አንተ አባቴ ይናፍቀኛል። አሁን አባቴ ጋር እንደ ፍቅረኛ ነው የማወራው ምናምን አባ ምናምን እለዋለሁ። ሰው አባቱን ሲወድ እገረማለሁ። ወንድሞቼ ጋር ደግሞ ሁለት ወንድሞቼ ከዚህ ከኔ ጋር የሚኖሩት ነበሩ። 2 ዓመት ከኔ ጋር ይኖራሉ ቤት ውስጥ እና ስም እያለኝ አስብ፣ ዝነኛ ሆኜ ለወንድሞቼ ስራ ማግኘት አቅም ጌታን ካገኘው በኋላ ወንድሜ በሶስተኛው ቀን አህዱ ሬዲዮ ላይ ዝም ብዬ እንደ ቀልድ ደውዬ እኮ ነው እንደዚህ እንደዚህ ወንድሜ ምናምን ገባ፣ ስራ ጀመረ። ታናሽ ወንድሜ አንደኛው ከኔ ጋር ሲኖር ነበረው የሆነ ድርጅት ውስጥ ገባ። እህቴ እኔ እስር ቤት በነበርኩ ሰዓት በፖሊስን ቤት ውስጥ ነች፣ ፖሊስ ነች እና ማዕረጓ ተይዞ መከራዋን ሲያበላ ብሩኬ ይነግራል። ማዕረጓ ተለቀቀ። የነበረባት ክስ አራት ክስ። ልክ ጌታን ሳገኝ አንተ እኔ ላይ ያለው ነው ለካ ቤተሰቦችን ሲያስጨንቅ የነበረው። ተፈቱ።
የቤቱ ያው ቤተሰብ ስለሚወደኝ፣ icon በጣም ስለሚወዱኝ ዋናው በቃ ቤት አሁን ፍጹም ሰላም፣ አይጨቃጨቁም እንደ ድሮ ምናምን፣ ሰላም፣ በረከት፣ ሌላ እረፍት፣ የሚገርም ጸጥታ፣ የሚገርም መረጋጋት። ጎረቤት አንድ ጣቢታ የምትባላለች፣ ነግሬ ከሆነ አላውቅም። ጣቢታ የምትባል ጎረቤት አለች። አደገኛ ጴንጤ ነች። አደገኛ ጴንጤ የሚባሉ ጴንጤዎች አሉ። እኔ ሌላ ጊዜ እነግርሃለሁ። የደቡብ ጴንጤ ምስኪን ነው። ኮንፈረንስ ካለ መሬት ላይ ነው የሚንከባለሉ። የሚያውቀው ታሪክ የለም። በቃ ዝም ብሎ ጌታ በለው እስቲ ይበራል። ዝም ብሎ ፕሮቶኮል የለውም። እና አደገኛ ጴንጤ ነች። እና ስትጸልይ mother አትወዳትም። እሷ ሴትዮ ጸሎት ከጀመረች ነው የምትለው። እና ማታ 2 ሰዓት ትጀምርና እስከ 10 ሰዓት ጣቢታ ትጸልያለች። Mother ጣቢታን ካልጸለይሽ ማለት ጀመረች። ከሳለሁ፣ ድምፅ ረብሽኛል የምትል የኔ እናት ጣቢታን እስቲ ዝም ብለሽ ጸልይ ትላለች። በጓሮ ሄደች ታውቃለህ። እስቲ ኢየሱስ፣ ይሄ የአንቺ ኢየሱስ እንደው እስቲ ጥሪው ምናምን ትላለች። እና በቃ የሚገርም እና ጥጃውኝ ያለው ጥጃ እኔ ብቻ አይደለም የሆንኩት፣ ጥጃ እኔ ብቻ አይደለም የሆንኩት። ቤተሰብ በጠቅላላ የሆነ ነገር ነበረ። ከጀርባዬ በተለይ ከባድ የሞት ድግስ ነበር፣ ከባድ ስብሰባ ነበር። ብሩኬ ያውቃል። ከባድ ድግስ፣ ጌታን ባላገኝ በዛ ሳምንት ውስጥ literally ሞታለሁ። ከዛ በፊት ከመሳሪያ ያስመልጦኛል እግዚአብሔር። ድግስ በተነ፣ ስብሰባ በተነ። ከዛ አሁን ድሮ ይሄ መንገድ ላይ በጣም በ politics ኡ ምናምን ተናዶ የሚሰድቡኝ ሰዎች የሉም፣ ጠፉ። አንዳንዱ ያዝንልኛል ሲያይ አስኮናኝ ያለኝ ሰው አውቃለሁ። የዛሬ 3 ቀን ዲያ መጥቶ ትልቅ ሰው ከሆነ እንደዚህ ያለ እንደዚህ አየኝና ይሄ እንደዚህ ደግሞ ታሳዝናለህ ብሎ ሄደ ማለት ነው። እዛ ጋር እኮ መተኮስ የሚችል ሰው ነው። ገብቶሃል? እና እኔ ስለዚህ እግዚአብሔር ላውራበት፣ በቃ ላውራበት፣ በቃ የሆነ እስር የተፈታ ሰው እንደሚሆነው ነገር ልሁንበት፣ ልስደብ፣ በቃ ልስደብ አልኩኝ። አጋንንትን ሙልጭ አድርጌ እንዳይነሳ እንዳይቀመጥ አድርጌ እኔ ስለ አጋንንት ስራ ከትላንት ወዲያ አንዱ የአባቴ እናቴ አምላክ ይድፋ አለኝ። ከዛ መሶበ ወርቅ ውስጥ ያስቀምጠው እኮ ነው የጨሌው 100 ብር ቅቤ የጠጣው 100 ብር እሱ ነው እንግዲህ የአባቴ እናቴ አምላክ እግዚአብሔር አይደፋማ። ከዛ ያንን ጨሌ ጋር ያለው መሶበ ወርቅ ውስጥ ያለውን ሰደብኩት፣ ስራ ይፍረስ ብዬ። መንፈሳዊ ስድብ እንዳለ ታውቃለህ። ተወጋ፣ ወገብ ይሰበር። ይሄ መንፈሳዊ አሪፍ እንትን ነች እና ይድፋ ሲለኝ የእኔ አባት የተደፋ ያነሳል። እኔ እግዚአብሔር ሳቀው በዘመኔ የወደቀ ያነሳል እንጂ አይጥልም እግዚአብሔር። ሰሞኑን የሚመጣው እርግማን ተመሳሳይ እርግማን የአባቴ አምላክ የእናቴ አባቴ አምላክ ይድፋ የሚል ነው። እና ቅድም ስጸልይልኝ ውስጤ እንደዚህ እና ጴንጤዎች በጣም ወዳችኋለሁ። በጌታ ስም አንድ ፍቅር፣ በጣም በጌታ ፍቅር ለምናችሁ ጸልዩልኝ። በቃ ለእኔ እናንተ ማድረግ ያለባችሁ ምንም አይደለም፣ ምንም አልፈልግም። ይሄ ምክሩን ዝክሩን ተው፣ ጌታ ችግር የለው፣ መንፈስ ቅዱስ ይመክረኛል። እኔ shape የሚያደርግ አባት ነው ያለኝ የሚያወራኝ። ለእሱ አትጨነቁ። በጣም ምክር ስፈልግ ወንድም አሊ ያለ፣ ብሩክ ያለ፣ ጥሌ ያለ፣ እግዚአብሔር ያስቀመጠልኝ ወንድሞች አሉ። ጸልዩልኝ። ስራዬ ብላችሁ አሁን ከዚህ እንደወጣችሁ ጌታ ሆይ እንዳልክን የበራለትን እውነት አቆይለት። እዝራ የሚባል ዘማሪ አለ። ኢየሱስ ኢየሱስ ብሎ የተባረረ ከኛ ቤት አሁን ተመልሶ ገብቷል መሰለኝ ከድሮ ቤት። እና ምን ይላል መሰለህ? አንድ መዝሙር አለው። ካወቅኩኝ ከገባኝ በኋላ አልጓዝ አሊ ወደ ኋላ ይልና ይሄ ምንድን ነው? በጣም ከባድ ጸሎት። መንፈስ ቅዱስ ሆይ እኔና እኔ ብቻችን እንዳንሆን በእኔና በእኔ መሀል አንተ ግባ የሚል ጸሎት አለ። በጣም በጣም ቀላል የምትመስል ግን አንተና አንተ ብቻ እንዳትሆን መንፈስ ቅዱስ መሀል ላይ ያስፈልጋል። እኔ ብሩኬ የዛሬ 2 ቀን back አረኩ በሆነች ትንሽ ነገር አሊ ብሩክ ጋር ደወልኩ። ተናደደብኝ። ክፍተት ትፈጥራለህ ወይ ቀወጠ። ለዚህ ነው የምደውል። ብሩክ እንደ ሕፃን ልጅ ነው treat የሚያደርገኝ። ይሄ ኢየሱስ በጎች አሉ ጠቦቶች አሉ እንዳለው የለ እንደዚህ አሁን እንደ ጠቦት ነው። ያው እግዚአብሔርም እንደ ጠቦት አይደለ? ለዛ ነው እኮ አሁን ሰሞኑን የሆነ ነገር ስጠይቀው አቤት ነው የሚለኝ እግዚአብሔር። አይቆይም ስል አቤት፣ አይ እንደዚህ mother እንደዚህ አሟት፣ ይሄው ፈውስ አየር ላይ ጠቦቱ ነኛ። እና ብሩክ እንደ እኔ እንጃ ባለቤቱ እንደዛ የሚያወራት አይመስለኝም። ደህና ነህ ይለኛል አስሬ። ከዛ የት ነህ ይልና ቤት ነኝ ስል እሺ። ከዛ በጣም ብሩኬ በቃ እኔ እና እዛኛው ቤት የንስሐ አባት ነው የሚባለው። አንተ አሁን እዚህ ቤት ደግሞ በቃ ከባድ የአእምሮ አባት እና treat ስለምታደርገኝ ስለምትከታተለኝ እንደ ወንድም በጌታ ፊት ሕፃን ልጅ ነን ሁላችንም። በተለይ እኔ ገና እየቦረኩ ስለሆነ፣ ጠቦት ስለሆንኩኝ፣ አሁን አሊ በግ ነው ለእግዚአብሔር። ለምን የፈለገበት ግጦ ይመጣል። እግዚአብሔር በአሊ እርግጠኛ ነው። በእኔ ገና እዚህ እቅፉ ላይ ነው እና ይዞኝ ነው የሚዞረው። አያምንም። ይበላ ተኩላ ይበላ ዋላ ጠቦቱ አምልጥ ስለማይጨቃጨቅም ቀንድም ስለሌለው ብቻ አድርጎ ነው ብሩኬ እየዞረኝ ያለው። እና ጌታ ኢየሱስ ዘመንን ይባርክ። አንተ ለብዙዎች መፈታት ነህ ብሩክ። ጌታ ምስክሬ ነው። እና እዛ live ጸሎት ላይ ድንገት ገብቼ ነው ጉዴን ጌታ የነገረልኝና ተባረክ። ጌታ ኢየሱስ ክርስቶስ ባርክ። እንዳትቆጠር ሆነ ተባረክ። ሰዎች ለመቁጠር ሲነሱ ከቁጥር በላይ ሁንባቸው በጌታ በኢየሱስ። በቃ ሊያውቁ ሲነሱ አትታወቅባቸው። ሰይጣን አንተን ሲያይ፣ በተለይ አንተ ላይ ያለውን ኢየሱስን ሲያይ፣ ከአንተ ላይ ባለው ኢየሱስ የተነሳ ሰይጣን መድረሻ ይጣ። ስም አጠራሩ አይታወቅም በኢየሱስ ስም። በቃ አንተ ለብዙ ለብዙዎች እግዚአብሔር ያስነሳ ሰው ነህ እና ብዙ ሰው ላያውቅ ይችላል። እዚህ ጋር ቴሌግራም ቻናል አለ እነሱ ያዘጋጁት ጋር እዚህ ጋር ላላችሁ ለሁላችሁ እስራት ያለብሽ፣ የተጨነቅሽ፣ ነፍስ ግራ የገባው፣ በሱስ ውስጥ ያላችሁ፣ በፖርኖግራፊ፣ በዝሙት፣ በተለያዩ ሴት date በማድረግ፣ አንዱ spirit ወጣብኝ፣ እሱ ነው ታዋቂ ስትሆን ብዙ ሴት ነው። በዚህ ሁሉ መከራ ውስጥ ያላችሁ ሁላችሁም እዚህ ይኸው ጸሎቱ እዛ ግቡና ጉዳችሁን ጌታ ዝርክርክ አድርጎ ነው የሚነግራችሁ። የተፈታችሁ ቀን ያኔ ትገረማላችሁ። የትኛውም ሃይማኖት ውስጥ ነው። ሃይማኖት አያስቀይሯችሁም። ጌታን እኔ ሃይማኖት ቀይር አላሉ። ሃይማኖት አትቀይሩ። ኑና ኑና ግን ጌታን አግኙ። የጌታን ድንቅ ስራ፣ የጌታን ድንቅ መልእክት እወቁ። ፓስተርዬ።
ተባረክ።
እግዚአብሔር አምላክ ከዚህ በላይ የሆነውን ጸጋውን በእጥፍ በእጥፍ ያድልህ። ጌታ መንፈስ ቅዱስ ለወጣቶች በተለይ አንተ በጣም focus የምታደርገው ወጣት ላይ ነው። ያው ከ80 ዓመት በኋላ ሳይወድ በግድ ሰው church መምጣቱ አይቀርም። ያረጀ ሰው የት አባቱ ይሄዳል? ወጣቱ ላይ በጉብዝና ወራት ወጣቱ ጌታን እንዲያስብ በቃ በጣም focus የምታደርገው ወጣቱ ላይ ነውና እግዚአብሔር አንተን ያስነሳው በፖርኖግራፊ ሱስ ለተያዙ፣ በዝሙት፣ በ tattoo፣ በዘፈን፣ በመጠጥ፣ በ dating፣ በብዙ ብሶት ውስጥ ላሉ ሰዎች እግዚአብሔር መፈታት አድርጎ የላከ የዚህ ዘመን ሰው ነህ። ጌታ ኢየሱስ ክርስቶስ ጸጋውን ያብዛልህ። ተባረክ፣ ለምልም፣ መከናወን ይሁንልህ። በጌታ በኢየሱስ ስም ያቺ በር ዘግተህ መኪና ውስጥ ሆነ ከእግዚአብሔር ጋር ያወራሃት ነገር መልስ ትሁን ዛሬ። እግዚአብሔር ይመልስልህ። ጥያቄ ሁሉ እግዚአብሔር ይመልስልህ። በድል ተመለስ። ሄደህ ባለድል ሆነህ ተመለስ። በጌታ በኢየሱስ ስም እንዳትቆም።
አሜን።
በቃ ምርኮ ለኢየሱስ ምርኮ በቃ የምትማርኩ ካፌ ገብተው ሁለት ነፍስ ኢየሱስ ይወዳቸዋል ያልክ፣ ምግብ ቤት ገብተህ ሶስት ነፍስ፣ አስተናጋጇን ራሱ ምግብ ያመጣችን ኢየሱስ ይወድሻል ያልክ ወደ ጌታ በቃ በገባበት ሁሉ ምርኮ እየማረክ የምትመጣ የእግዚአብሔር ሰው ሁን። በጌታ በኢየሱስ ስም ለምልም፣ አትቁም። እወድሃለሁ። ሜላት አንቺንም እወድሻለሁ እንዳይደብርሽ። ናኦሚ አንተንም እወድሃለሁ። ጌታ ይኸው አስራት አንተንም እወድሃለሁ። ብሩኬ ወንድም ጥላ እወድሃለሁ።
ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። በእውነት በጣም መንፈስ ቅዱስ በሚያደርገው ነገር በጣም ደስተኛ ነኝ። በጣም የእውነት በጣም ደስተኛ ነኝ። ሁልጊዜ አንድ ነገር ያስደስተኛል። ጌታ ያሰበው ሲሳካለት ማየት። ጌታን ነው የምላችሁ። እግዚአብሔር ያቀደው ነገር ሲሳካለት ማየት ደስ ይለኛል። እና በምንድን ነው የምታውቀው ብትሉ ሲሰራብን ሲያልፍብን የሆነ ቦታ ላይ አንዳንዴ live ላይ ቁጭ ብዬ 5 ሰዓት 6 ሰዓት ውስጤ አላልቅ እየደከመኝ ውስጤ አላልቅ ይለኛል እና የሆነ target ሄዶ ሲመታ mission accomplish፣ ከዛ ስቀልድ ሳፌ እስካያችሁ ጨርሻለሁ ማለት ነው።